ቲዩብ ላይ እንገኛለን። ሀሩን የሚለውን ስም ስንሰማ ቁርአን ውስጥ ከተጠቀሰ አንድ ታላቅ ስብዕና ጋር ስሙ ይመራናል። የነቢዩላህ ሙሳ ወንድም ሀሩን።
ሙሐደራ ማድመጥ ቢሹ ሀሩን ይምጡ ለምላሹ።
ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። አሁን የሚዲያው እጥረት፣ መልካምን ነገር የሚያስተላልፉ ሚዲያዎች ቁጥር አናሳ በሆነበት የሚዲያው ዓለም ላይ ሀሩን ቲዩብ ይሄን ክፍተት ሊሸፍንልን፣ መልካምን ነገር ሊነግረን፣ የሙስሊሙን አጀንዳ ሊያስተዋውቀን ሀ ብሎ ተነስቷል። በርካታ ዜናዎችን፣ ሸሪዓዊ እውቀቶችን፣ ዓለም አቀፋዊ information ኖችን የምናገኝበት ማዕከል ነው። ሁላችን ከሱ እንዝገን እላለሁ። ማዱ ላይ እንቋደስ እላለሁ። ሰለላሁ ወሰለም ወባረከ አላ ነቢይና ሙሐመድ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ይህ የሃሩን ቲዩብ ጣፋጭ ጉዞ የተሰኘው አዲሱ ፕሮግራማችን ነው። በዚህ ፕሮግራማችን የተለያዩ ዳዒዎች ወደ ተለያዩ ሀገራት በመዘዋወር እንዲሁም የተለያዩ ጉዞዎችን የምናደርግበት አስተማሪም አዝናኝ የሆነ ፕሮግራማችን ነው። ለዚህ ፕሮግራም የመረጥነው ዳዒ ለተወሰኑ ጊዜያት ሼኽ ሚሻሪ አልኸዛሪ ይባላል። ወደ ፕሮግራሙ ከማለፋችን በፊት ይህንን ወጣት ዳዒ እናስተዋውቃችሁ። ኩዌታዊ ወጣት ዓለም አቀፍ ዳዒ ነው። እድሜው ገና 32 ዓመት ነው። በኩዌት የአውቃፍ ሚኒስቴር ከሚያስተዳድራቸው መስጂዶች በአንድ መስጂድ ላይ ኢማም እንዲሁም ኸጢብ ነው። መብረቱ ሰዓደተል ኸይርያ የሚባል በጎ አድራጎት ድርጅትም ዳይሬክተር ነው። ከኩዌት ዩኒቨርሲቲ ከሸሪያ department የመጀመሪያ ዲግሪውን ይዟል። ሼኽ ሚሻሪ በርካታ ደርሶችና ሙሃደራዎችን በትልቁ የኩዌት መስጂድ ያቀረበ ሲሆን ይበልጥ በህዝብ ዘንድ እንዲታወቅና እንዲወደድ ያደረጉት አተላዙዝ ቢሶላት እና አተዓሙል ማዕለላህ በሚሉ ርዕሶች ያቀረባቸው ተከታታይ ትምህርቶች ናቸው። ሼኽ ሚሻር በዚህ መስጂድ ይሰጠው በነበረ ኮርስ መዝጊያ ላይ 25,000 ታዳሚ ተገኝቶ ነበረ። ይህ ቁጥር በኩዌት ውስጥ የዲን ኮርስ ላይ ተሳታፊ የሆኑ ሰዎች ብዛት አንጻር ጣራ የነካ ወይም በአንደኝነት ደረጃ የሚገኝ የታዳሚ ብዛት ቁጥር ነው። 2014 ላይ ደግሞ አህላ ሪሕላ በሚል ርዕስ በተለያዩ የዓለማችን ክፍል በመጓዝ ጣፋጭ ዶክመንታሪ ዳዕዋዎችን አቅርቧል። 2016 ላይም አህላ ሪሕላ ክፍል ሁለትን ለሙስሊሙ አበርክቷል። ሃሩን ቲዩብም የዚህን ዓለም አቀፍ ዳዒ ጣፋጭ ዶክመንታሪ ዳዕዋዎች እየተረጎመም በየሳምንቱ ወደ እናንተ ያደርሳቸዋል። እነሆ ተከታተሉን።
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، تأكد أنك لن تعرف حقيقة حاجات الناس إلا عندما تذهب إليهم. فأنت تسمع عن احتياجات المسلمين في المناطق النائية، لكن صدقني لن تتصورها على وجه الحقيقة إلا عندما تخالطهم وتعيش معهم. أنا أعلم أن البعض قد يستثقل الذهاب إلى أماكن متعبة في السفر مع عدم وجود الطعام ولا الأمان، لكن صدقني رؤيتك لفرحة إخوانك بزيارتك لهم تساوي التعب هذا كله، تكفي ابتسامته.
የሰዎችን ችግርና ሀጃቸውን እነርሱ ጋር በመሄድ አብረሃቸው በተጨባጭ እስካላየህ ድረስ በትክክል ሊገባህና ሊሰማህ እንደማይችል እርግጠኛ ሁን። ምናልባት በርቀት ሆነህ የሙስሊሞችን ችግር ልትሰማ ትችላለህ። ነገር ግን ትክክለኛውን የችግራቸውን ይዘትና ገጽታ ልትገነዘብ የምትችለው አብረሃቸው ስትሆንና ችግራቸውን በተጨባጭ ስትጋራቸው ብቻ ነው። ምግብ እንደ ልብ በማይገኝበት፣ ሰላምና መረጋጋት በአስተማማኝ ሁኔታ ባልሰፈነበት አድካሚና አስቸጋሪ ጉዞዎች ማድረግ የሚከብዳቸው ሰዎች እንዳሉ አውቃለሁ።
እመኑኝ፣ እርግጠኛ ሁኜ የምነግራችሁ በእናንተ ጉብኝት ወይም ዚያራ ወንድሞች ሲደሰቱ ማየት ሁሉንም የሚያስረሳና የሚክስ እንደሆነ ነው። ፈገግታቸው ብቻ ያጠግባል። በምስራቅ ኤዥያ በምትገኝ አንዲት መንደር ባደረግነው ጉዞ ያጋጠመኝን ላውጋችሁ። እንዲህ አይነት መንደሮችን ስንጎበኝ የመንደሩ ነዋሪዎች አንዳንድ ጥያቄ ማቅረባቸው የተለመደ ነገር ነው። እናም የዚች መንደር ነዋሪዎችን በመወከል አንድ የአገር ሽማግሌ ወደኛ ጋር መጣ። የመጣው የመንደሪቷ ነዋሪዎች የላኩትን ብቸኛ ጥያቄ ለኛ ለማቅረብ ነው። ከነበረኝ ተሞክሮ የምግብ እርዳታ ወይም የመስጅድ ግንባታ ወይም ሆስፒታል ግንባታ ጥያቄ ማለትም በዕለት ተዕለት ሕይወታቸው የሚያስፈልጓቸው ነገሮች እንድንረዳቸው የሚጠይቁ ነበር የመሰለኝ። ነገር ግን እነርሱ ከነኚህ አንዱንም አልጠየቁም። ጥያቄያቸው አስደነገጠኝ። በፍጹም ያልጠበቅኩት፣ ፍጹም በአይምሮዬ እንኳን ውልብ ያላለ ጥያቄ ነበር የጠየቁኝ። እስቲ በአላህ አንድ ደቂቃ ቆም ብላችሁ ምን ሊጠይቁ እንደሚችሉ አስቡ ወይም ለመገመት ሞክሩ። እጠብቃችኋለሁ። አስቡ እስቲ፣ ለመገመት ሞክሩ። የዚች መንደር ነዋሪዎች ምንድን ነው የሚፈልጉት? ምን እንደሚፈልጉ ታውቃላችሁ? እነርሱ የሚፈልጉት አፈርና አሸዋ ነው። በጣም እንደገረማችሁና ግራ እንዳጋባችሁ አውቃለሁ። ምክንያቱም እናንተ አሁን ሊሰማችሁ የሚችል አይነት መገረምና ግራ መጋባት እኔንም በወቅቱ ተሰምቶኛል። አዎ፣ ይጠይቁ የነበሩት አፈር ነው። ለመሆኑ አፈርና አሸዋ የፈለጉት ለምንድን ነው? እንደምታውቁት በሀገራቸው ሙስሊሞች አናሳ ናቸው። የቡድሃ እምነት ተከታዮች ሙታኖቻቸውን አይቀብሩም። ሬሳውን በእሳት ነው የሚያቃጥሉት። ምናልባት ሙስሊሞች ቆፍረው ሙታኖቻቸውን የማይቀብሩት ምን ምክንያት አለ በሚል ጥያቄ የሚያቀርብ ሊኖር ይችላል። ይህን ጥያቄ እኔም ጠይቄያቸው ነበረ።
طيب، قد يقول قائل: لماذا لا يحفروا أرضهم ويدفنوا موتاهم؟ أنا سألت مثل سؤالك.
ولماذا لا يستطيعون حفر هذا؟
في موسم الأمطار كله مطر.
كله ماء، فما يستطيعون يحفرون.
ለምንድን ነው እንዲህ አይነት ቦታ ቆፍራችሁ የማትቀብሩት?
በዝናብ ወቅት ይህ በጠቅላላው በውሃ ይሸፈናል።
በውሃ ይጥለቀለቃል?
አዎ።
መቆፈር አይችሉም ማለት ነው?
አዎ።
ስለዚህ በዙሪያው የሆነ መከላከያ ማድረግ ያስፈልጋል ማለት ነው። የዚህ መንደር ችግር መንደሪቱ የተቆረቆረችው በደን መካከል መሆኑ ነው። መሬቱ ረግረግ ነው። ምናልባት ከላይ ከላይ አልፎ አልፎ ደረቅ አፈር ይታይ ከሆነ እንጂ ጭቃ ነው። ትንሽ ሜትር ስትቆፍረው ውሃ ይወጣል። እናም ለመቅበር አስቸጋሪ ነው የሚሆነው። ሙታኖቻቸውን ለመቅበር የግድ ከሌላ አካባቢ አፈርና አሸዋ በማምጣት መደልደልና ማዘጋጀት ያስፈልጋል። እስቲ በአላህ ይሁንባችሁ፣ እየኖርንበት ያለው ግን እኛ የማናጣጥመው የሆነን ግዙፍ ጸጋ ተመለከታችሁ? ተመልከቱ። አፈር፣ አፈር ለአንዳንድ ወንድሞቻችን ትልቁ ምኞታቸው ሆኗል። ጠዋትና ማታ ተንፈላሰን የምንኖርበትንማ ሌላውን ጸጋ ማን ቆጥሮ ይዘልቀዋል? በእውነቱ አላህን የሚገባውን ክብርና ደረጃ አልሰጠነውም። የሚገባውን የሆነን ምስጋና አላመሰገንነውም። ተመልከቱ፣ የዚህ መንደር ነዋሪዎች ሙታኖቻቸውን ለመቅበር ከ5 ዓመታት በላይ አፈር በማሰባሰብ በማጠራቀም ላይ ናቸው። ይሁን እንጂ እስካሁን የሰበሰቡት አፈርና አሸዋ ከነዋሪዎቹ ብዛት አንጻር በቂ አይደለም። ሌሎች የሀገራቸው ነዋሪዎች እንደሚያደርጉት ሬሳ ማቃጠልን እንደ መፍትሄ ለመጠቀም አይፈልጉም። ምክንያቱም የሙት አካል ክብር አለው። ረሱል ሰለላሁ ዐለይሂ ወሰለም የአንድ ሙት ሬሳ አጥንት መስበር የሕያው ሰው አጥንት እንደ መስበር ነው። አጥንት መስበር ይህንን ያክል ከባድ ወንጀል ከሆነ ሙሉ አካሉን ማቃጠል ደግሞ ምን ለሚሆን እንደሚችል አስቡ። ችግራቸው ይህን ቦታ ለመቃብርነት ዝግጁ ለማድረግ አቅማቸው አይፈቅድም። የዚህ ፕሮግራም ስፖንሰሮችና አዘጋጆች ቦታውን ለመቃብርነት ዝግጁና በቂ ሊያደርግ የሚችል አፈርና አሸዋ ወደ ቦታው በማምጣት የበኩሉን ድርሻ ለመወጣት ሞክረዋል። እንደምትመለከቱት ገልባጭ መኪናዎችን በመከራየት ከሌላ አካባቢ አፈሩን ጭነው እንዲያመላልሱ፣ የቀብሩ ስፍራ ላይ ከደፉ በኋላም ለመቅበር ምቹ እንዲሆን እንዲያደላድሉ በማድረግ የመንደሩ ነዋሪዎች ጥያቄያቸው ምላሽ አግኝቷል። ሱብሓነላህ፣ እንደ አጋጣሚ አላህ ከመንደሪቱ ነዋሪዎች መካከል አንዱን እንድንቀብር ወስኖ ነበር። እናም እነሆ እንደምትመለከቱት ሸሪዓዊ በሆነ መልኩ በተዘጋጀለት የቀብር ስፍራ ለመቅበር ችለናል። ረሱል ሰለላሁ ዐለይሂ ወሰለም ባስተማሩን መልኩ ከማቃጠልም ሆነ ሌላ ኢሰብአዊና ኢ ሸሪዓዊ በጸዳ መልኩ እንዲቀበር ተደረገ። ጉብኝታችን በዚህ አላበቃም። በዚህ አህጉር ስሪላንካ ውስጥ የሚገኝን ሌላ ገጠራማ መንደር ጎብኝተን ነበር። የዚህ መንደር ነዋሪዎች የተሻለ ሁኔታ ላይ ናቸው። ቢያንስ ሙታኖቻቸውን ያለምንም ችግር መቅበር ይችላሉ። ይሁን እንጂ እነዚህም ሌላ አይነት ችግር ገጥሟቸዋል። የቀብሩ የይዞታ ባለቤትነታቸው ቀጣይነት የለውም። ምን ማለት ነው? እንዴት ትሉኝ ይሆናል። ባይገርማችሁ የእነዚህ ችግር ደግሞ የሚጠነክረው ሙታኖቻቸውን ከቀበሩ በኋላ ነው። ይህ መቃብር normal የቀብር ስፍራ ነው።
ችግሩ አልታጠረም፣ አጥር የለውም። አጥር የሌለው መሆኑ ደግሞ አንዳንድ እንደ ጃርት ያሉ ግዙፍ አውሬዎች ወደ ቀብሩ ስፍራ በቀላሉ እንዲገቡ ያደርጋል። ከነኛ አውሬዎች መካከል ቀብሩን በመቆፈር ሬሳ አውጥቶ ይበላል። ይህ ነው የዚህ መንደር ነዋሪዎችን የሚያስጨንቃቸው። እስቲ ያስቡት፣ አንድ የምንወደው ሰው ሞቶብን ከቀበርነው ከጥቂት ሰዓታት በኋላ በአውሬ መበላቱን ስናውቅ ምን እንደሚሰማን። አባታችን ወይም እናታችን ከሞቱ በኋላ ሬሳቸው የዱር አውሬዎች ቀለብ ሲሆን እስቲ ያስቡት። ይኸው እንደምትመለከቱት አንዳንድ ቀብሮች እንዲህ ተከፍተው በውስጣቸው የነበረ ሬሳ በአውሬ ተበልቷል። የተከበራችሁ ወንድሞችና እህቶች፣ አያችሁ ምን እንደሚፈጸምላቸው እንደሚጠይቁ። ከፊላቸው አፈር ይጠይቃሉ፣ ሌሎች ደግሞ አጥር እንዲገነባላቸው ይጠይቃሉ። ከኛ አንጻር እነዚህ ነገሮች በሙሉ ተራ ነገሮች ናቸው። ነገር ግን እነርሱ እኚህን ነገራት ማሟላት ተስኗቸው ለረዥም ዓመታት ሲቸገሩ ቆይተዋል። አላህ የተመሰገነ ይሁን። ለእኚህም የዚህ ፕሮግራም ስፖንሰሮችና አዘጋጅ አጥሩን አስገንብተንላቸዋል። በመሆኑም የወዳጆቻቸውንና የወገኖቻቸውን አስክሬን የአውሬ ቀለብ እንዳይሆን ለመታደግ ተችሏል። ተመልከቱ፣ የሰው ልጅ አጥር ለመስራት ተቸግሮ የሚሰራለት ወገን ሲፈልግና ሲጠይቅ፣ ያውም የወዳጅ ዘመዶቹን የቤተሰቦቹን አስክሬን ለመታደግ የሚረዳው አጥር። ልብ በሉ፣ እኚህ ወገኖቻችን ለአትክልት ማሳቸው ወይም ለቤታቸው አይደለም አጥር እንዲታጠርላቸው የሚጠይቁት። እየጠየቁት ያለው አብረዋቸው ለነበሩ በሞት ለተለዩዋቸው ወዳጆቻቸው አስክሬን ጥበቃ የሚያደርግ አጥር እንዲገነባላቸው ነው። ይህ ምናልባት ለእኛ ቀላልና ምንም የሚያስቸግር ነው። ነገር ግን ለእነዚህ ወንድሞቻችን ትልቅ አንገብጋቢ ጉዳይ ነው። አላህ ሙታኖቻችንንና የሙስሊም ሙታኖችን በሙሉ ምህረት ይስጣቸው። ቁጭ ብዬ ሳሰላስል እኛ አላህ ሱብሓነሁ ወተዓላ ተቆጥሮ ተዘክሮ የማያልቅ በርካታ ጸጋዎችን ለምንና እንዴት ማስታወስ እንዳልቻልን ወይም ውስጣችን ሊሰማው እንደተሳነው ራሴን ጠየቅኩኝ። ተመልከቱ፣ እኛ ጋር እጅግ ተራም ከምንም የማይቆጠር ነገር ሌሎች ህዝቦች ዘንድ ትልቁ ምኞታቸው ሆኖ እናገኘዋለን። እስቲ በአላህ ይሁንባችሁ፣ ይህ ቸሩ ለጋሹ አምላካችን አላህ ላይካድ ሁሌም ሊመሰገን ፍጹም ላያምጹበት ምንጊዜም ሊታዘዙት አይገባውም። ታዲያ ችግራችን ሁሌኛ የምንመለከተው ከኛ የተሻለና ምቾት ላይ ያለውን ነው። ነገር ግን እንደነዚህ አይነቶችን መመልከት ብንችል ባለንበት ሁኔታ እጅግ ደስተኞች እንሆን ነበር። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል፣ የበታቾቻችሁን ተመልከቱ እንጂ የበላዮቻችሁን የሚበልጧችሁን አትመልከቱ። ይህ እናንተ ዘንድ ያለን የአላህን ጸጋ እንዳታሳንሱ የቀረበ ነው ብለዋል። ማለትም አላህ በእናንተ ላይ ያፈሰሰውን ጸጋ እንዳትንቁ እንዳታጣጥሉ ያደርጋችኋል ማለት ነው። አምላካችን ሆይ ጸጋህን ጨምርልን። አምላካችን ሆይ አንተም በማውሳት አንተም በማመስገንና ለአንተ የምንፈጽመውን አምልኮ ወት ላይ እገዛ አድርግልን። በዚህ ዓለም እስካቆየህን ድረስ ዘንተ ዓለም በጆሮአችን በዓይናችን መልካምን ሁሉ አሰማን፣ መልካምን ሁሉ እንድናደርግ እርዳን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ولا تؤاخذنا بغفلتنا، اللهم آمين، والحمد لله رب العالمين.
الحمد لله، الحمد لله፣ ቀንና ማታ ምስጋና ይገባ ለዓለማት ጌታ።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ሀሩን ቲዩብ በዛሬው ዕለት ባቀረበላችሁ ፕሮግራም ብዙ ቁም ነገሮችን እንዳገኛችሁ፣ የአላህን ጸጋ እንድታመሰግኑ እንዳደረጋችሁ ተስፋ አለን። ኢንሻአላህ ሳምንት በሌላ ጣፋጭ ጉዞ ፕሮግራም እንመለሳለን። በትርጉም አብዱልባሲጥ ጁነይዲ፣ ፕሮግራሙን በማዘጋጀትና በማቀናበር አቡ ሃሩን አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አልሐምዱሊላህ፣ አልሐምዱሊላህ፣ ቀንና ማታ ምስጋና ይገባ ለዓለማት ጌታ።
ይሁን አዳዲስ ነገሮች።
ብዙ ቁም ነገሮች ለእናንተ ያቀርባል።
ማን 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 ሃሩን ሃሩን።
ሃሩን ቲዩብ።